ሌላው ሐዳዲያ ታያቸዋላችሁ። ዲንን በተመለከተ እነሱ ዘንድ ስለ አቂዳ اهتمام ይሰጣሉ። ልብ በል፣ አህለ ሱና ወልጀማዓ አሰለፊያ ከማንኛውም ፊረቅ ሚለያት ምንድነው? የመጀመሪያ اهتمام የሚሰጡት ነገር ምንድነው? ለአላሁ ስብሓነሁ ወተዓላ መብት ነው። የአላህን መብት የረሱልን ሱና ሰለላሁ ዐለይሂ ወሰለም የሷሃባዎችን አረዳድ ትቶ ማለት ነው። ሰለፊ ነኝ ቢልህም ሌላ ርዕስ ውስጥ ከገባ ይሄ ምን እያደረገ ነው? በሰለፊያ ስም እየተጫወተ ነው። ሰለፊ አይደለም፣ ራቅ። ሰለፊ ነን ሲሉ ትሰማቸዋለህ። ለይለን ወነሃረን ግን ማን ነው ጠላታቸው? ሽርክ የሚሰሩ ሰዎች ናቸው? ቢድዓ የሚሰሩ ሰዎች ናቸው? አይደሉም። ወደ ተውሂድ የሚጣሩ ወንድሞቻቸውን ይወጋሉ። የነብያትን መንገድ እየተከተሉ አይደለም። እነሱ ዲንን እያሳመርን ነው ቢሉ ማለት ነው። በጣም የሚገርመው ፌስቡክ ላይ አንድ ተከታያቸው ምን ብሎ ነው የጻፈው? አቡ አብድራህማን እንደነገረን አሉ፣ አብራርን ማለት ነው። ጀለብያና ጥምጣም የለበስክ ቀን ተመልከት። ከጀለብያና ከጥምጣም በላይ ማለት ነው አቂዳ አለ የለም? ጣም እኮ ጀለብያ ያደርጋል፣ ጥምጣም ያደርጋል ከነሽርኩ ጋር ማለት ነው። ላላ ይሄ የሚያስቅ አይደለም። አቡ ጀህልም አለ። እነሱ ጋር ያለውን ፈህም ነው የምነግራችሁ። በጣም የሚያሳስባቸውን ነገር ስታይ በቃ ጥምጣም መጠን ولا تمش في الأرض مرحا ይላል አይልም አላሁ Subhanahu Wa Ta'ala ሉቅማን ለልጁ ሲነግረው እንዴት እያሉ ነው መሬት ላይ እየዘለሉ የሚሄዱት? ይሄ ነው እንዴ የሱኒ ባህሪ? በፊቂህ መስአላ ተለያይ ከነሱ ጋር ወላና በርአቸውን ቁጭ ያደርጉልሃል። በእነሱ ቤት ግን ዲን እያሳመሩ ነው። ልብ በል። የሚሰሩትን ስራ ግን ስታየው የሽርክ ጉዳይ ያሳስባቸው። ሽርክ ፈጦ ከተማችን ላይ ወዲያ ወዲህ ይላል። ጀሚዮች ይላል። ዳዕዋው በቃ ሁሌ ይሄ ነው። ማህበር ነው አይደል የሚለው? وتعاونوا على البر والتقوى፣ በመልካም አላሁ Subhanahu Wa Ta'ala በመፍራት ላይ ምን ሁኑ ምን ሁኑ ተጋገዙ። ይሄ አንቀጽ ከካፊሮችም ጋር ቢሆን ጌታ አላሁ Subhanahu Wa Ta'ala በሚመለክበት በመልካም ነገር ላይ ትተባበራለህ አይደለም ከሙስሊም ጋር። ጀምዕያውስ ይሄ ማህበር የሚባለው ተሐዙብ ካለበት ችግር ካለበት ዑለማዎች ሁሉ ከልክለዋል። ሂዝብያ ከሌለበት የፈቀዱ አሉ፣ ያልፈቀዱ ደግሞ አሉ። ከዚህ ምን ትረዳለህ? መስአላው ራሱ ምን አይደለም ይሄን ያህል እንደ አቂዳ አላህ አንድ ነው፣ አላህ ከአርሽ በላይ ነው እንደምትልበት መስአላ አይደለም። ምንድነው ማለት ነው መስአላው? ኢጅቲሃድን ያስተናግዳል ማለት ነው። እነሱ ግን መውጋት የፈለጉትን የሱና ሰው ማለት ነው። ተመልከት፣ ኢኽዋኖችም ላይ ረድ ሲያደርጉ ተሰምተዋል። በቃ ሽጉጥ እንደተጠቀነባቸው ልስልስ አይደል ያለው ጀማል። ይሄ ንግግር እስካሁን የነገርኳችሁ የሱ ንግግር ነው። ሰለፊዮች ላይ ሲሆን እንደታጠቀ መሳሪያ ቢሮውን ዘግቶ እስኪጠፋ ድረስ ነው የምናደርገው። ሀዳ ረድ እኮ ማለት ምን ማለት መሰለ? ስለ ረድ ስነ ስርዓት ያለውን ነገር ልናቅ ይገባል። አንድ ሰው ለምሳሌ ጥፋት አጠፋ፣ አቂዳን ሱናን ትክክለኛውን መንገድ ተቃወመ። ታነሳና ይህ ግለሰብ ከዚህ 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 ቀዋይድ አኳያ ሸሪዓን ጥሷል። በቃ ይሄ ነው ረድ ማለት። ስለ ቁመት፣ ስለ ልብስ ደደብ ነገር ነው ምናምን ምናምን፣ ይሄ እኮ ረድ አይደለም። ማስረጃ ካለህ እገሌ እዚህ ጋር ተሳስቷል፣ አበቃ። ያ ሰው እንዲመለስ ነው አይደል የሚፈለገው? ባይመለስ እንኳን ሰዎች እንዲጠነቀቁት ነው። አንተ ስለ ልብሱ ስለ ደሞዙ የምታወራ ከሆነስ ሰው ምንድነው የሚልህ? ቀና እንዴ ነው የሚልህ ነው አይደለም? ቅናት ያለባቸው ነው የሚመስለው እነሱ ጋር ረድ ስትመለከት አርፎ ስራውን ቢሰራ አይሻልም ቢሸቅል ምናምን ይላል። ሳይሰራ ነው እንዴ የሚበላው እሱ? በሸሪዓችን ስራ ሰርቶ መብላት ግድ ነው አይደለም? ሳይሰራ ነው እንዴ የሚበላው እሱ? አርፎ ቢሸቅል አይሻለውም ወይ እያለ ሰው ይሄ ረድ ነው እንዴ? ስለዚህ እሱ በመዋጮ ነው የሚኖረው ማለት ነው። ጀሚያ ማለት ምን ማለት ነው? ገብቶሃል አይደል? መዋጮ። ስለዚህ ከሚሉት ነገር እንኳን አይጸዱ። አስገራሚው ሁሌ ሱሪ ሱሪ ማለት በንጠሎ ምናምን ምናምን ይላል። وتعاونوا على البر والتقوى ካልን በኋላ አንቀጹ አልጨረሰም። ምን ይላል? ولا تعاونوا على الإثم والعدوان። አላህ የሚታመጽበት ከሆነ ሱሪ መልበስ እንደነሱ ማለት ነው። ሸሪዓ የማያውቀው ከሆነ ለምንድን ነው ከቻይና የሚያስመጡት? ለምንስ ነው የሚሸጡት? አይተናል አላየንም? ባይናችን ፎቶ አናነሳቸው መቼም ይሄ ገብተዋል አይደለ? ራሳቸው ይሸጡታል። አሜሪካ ግቢ ተቀምጠው ማለት ነው። ከዛ አንተን ሲያዩ ትንሽ ይሸማቀቃሉ። ለምን? አንተን ረድ እንደሚያደርጉህ በምን ጉዳይ ነው? በሱሪ ነው አይደል? ነፍስያ ያስቸግራኝ ነው ይላል። መጀመሪያ ነፍስያህን አሸንፋ ሰው ላይ ረድ ከማድረግ በፊት። ስለዚህ ዲንን አሳምራለሁ ስለተባለ ብቻ ሳይሆን አህለ ሱና ወልጀማዓ ዳኢመን አበዳ የመጀመሪያ ትልቁ ሀም ገማቸው ምንድነው? አቂዳ። እነሱ ውስጥ አሁን ስለ ሱሪ ሁልጊዜ ስታወራ ኖረህ ማለት ነው። 79 ሽርክ ነው በፌስቡክ የተለቀቀው ስለ መውሊድ፣ መውሊድ ውስጥ የሚባሉ ሽርኮች ተብሎ የነሱ ተከታይ ምን ብሎ መልስ ሰጠ? መውሊድን ማንም ቢድዓነቷን ያወቃት ናት አለ። ተመልከት፣ መውሊዱ ቢድዓ ነው። የተላኩት የሽርክ ስንኞች ግን ምንድናቸው? ሽርክ ናቸው። ከዛ ምን አለ? ያልታወቀበት ቢድዓ ማለት ጀምዕያ ነው አለ። አሁን አያር ለነሱ ዘንድ ይሄ ሽርክ ምናምን የምትለው ነገር በቃ ትልቁ ያስቀመጡት ይሄ ነው። ይሄ ደግሞ ምናቸው ነው? ተርቢያቸው ነው። አስሉ ተርቢያው በቃ። ስለዚህ ኢባደላህ አስተካክላለሁ እያሳመርኩ ነው ያለ ሁሉ አይደለም።